እንዳልካቸው ዘነበ ላይ ዘነቡበት። አንተ ግን ወይ ሀገር ግባ እና እዛ ሻሜታን ቦርዴ ኮረፌህን አጣድፈው ምነው አፍህን ሰብስበህ ቁጭ ብትል። ሰላም የጣቁረስ ማህበረሰቦች እንዴት ናችሁ? ሰሞኑን አዳዲስ ወሬዎች አይቼ ነበር ፌስቡክ ላይ። እንዳልካቸው ዘነበ ላይ ዘነቡበት። በስመ አብ፣ ኧረ በስመ አብ! እንዴ ምን ነው ይሄን ያህል? ምነው አፍህን ሰብስበህ ቁጭ ብትል አርፈህ ብትቀመጥስ ወንድሜ? እንዴ አንተ ራስህ ማለት ነው እንደ ቡና አንቃራሪ ብድግ እያልክ እየመጣልን ብጥርቅ የምትለው። እኔ እንደምበጠረቀው ነው በእርግጥ የምትበጠረቀው፣ ግን ስትበጠረቅ አንተ ራሱ ከማን ጋር እንዴት ነው የምበጠረቀው የሚለውን ማስተካከል ነበረብህ። እንዲህ ወይ ወንድሜን፣ ወይ ወንድሜን፣ ወይ ወንድሜን! እኔ እንኳን እንዲህ አልተዘነበብኝም እኮ። እንዴ ኮሮና እኮ ተረሳ በቃ። እኔ እንደውም ሰባተኛው ኮሮና አንተ ነው የመሰልከኝ በእውነት። እንዲህ ብታዩት እኮ ብታዩት እንዴት እንደወረዱበት። ኧረ ያውጣችሁ፣ እንደ እሳተ መለኮት ነው የሆኑበት። እሳተ መለኮት ማለት ነው። ለነገሩ እሱም በጣም የማይገባ ንግግር ቢናገር ነው ብዬ አስባለሁ። እርግጠኛ አይደለሁም እኔ ምን እንደነበረ ጸባቸው ምናምን አውቀው ነገር የለም እውነት ለመናገር። ግን በስመ አብ፣ አንዴ ቡና ሲጠጣ ደግሞ አጠቋቁር፣ በስመ አብ። እኔማ ፈርቼ እንዲህ ብዬ ነው ያየሁት። ማለት እንዲህ ብሎ ነው ደግሞ ፎቶውን የፖሰቱበት እና ራቅ ብዬ አየሁኝ። ቆልቶት ነው እንደ ይሄንን ልጅ ብዬ እንደውም ብቻ ሞራል የሚባል ነገር ወፍ፣ ሞራሉን ሞራ ራሱ እንደዚህ አይፈስም። ሞራል ያደረጉለት በቃ በጠቅላላ። እኔ እሱ ራሱ ግን ምን ቅሞ ነው መጀመሪያ ያንን ወሬ ያወራው? መቼም ሳይደርስባቸው አይደርሱበትም ብዬ አስባለሁ። እኔ እርግጠኛ አይደለሁም፣ ግን እንዴ ምን ቅመህ ነው ወይስ የሀገር መጠጥ ጠጥተህ ነው? ምን ሆነህ ነው አንተ ራስህ ከእነሱ ጋር እዚህ አይነት ጣጣ ውስጥ የገባኸው? የገረመኝ ነገር ደግሞ እንደ ግብፅና እንደ ኢትዮጵያ ጸብ ብድግ ብሎ መጥቶ አንደኛው እንደ አሜሪካ ገብቶ ሌላ ወሬ ማውራት ጀመሩ። ምን አገባችሁ እናንተ በሁለቱ ጸብ? ምን የሚመለከታችሁ ጉዳይ አለ እንዴ? ማስታረቅ ካለባችሁ አዎ እሰየው፣ ሁለቱ negotiate። በነገራችን ላይ በፖለቲካው በእኛ በአክቲቪስቶች መጀመሪያ negotiation የሚባል የ conflict resolve ማድረጊያ መንገድ አለ፣ ሁለቱም የሚነጋገሩበት። ካልሆነ ደግሞ mediation፣ mediation ሁለቱም የሚስማሙበትን መንገድ መፍጠር ማለት ነው። ሶስተኛ ወገን ገብቶ ለማንኛቸውም ሳይወግን። እነዛ ደግሞ ያራግባሉ። መቼም ማራገብ እኛ ሀገር ብርቅ አይደለም። ግን ኮሮና ተረሳ በቃ። እንዴ ኧረ ኮሮና በስልጣኑ እንዴ! አንተ ግን ወይ ሀገር ግባ እና እዛ ሻሜታን ቦርዴ ኮረፌህን አጣድፈው ትረሳዋለህ። አለበለዚያ ገዳም ግባና ጸበልን ተጠመቅ። እንዲህ በገዛ በለፈለፉ በአፍ ይጠፉ። ዛሬ ነው በቃ ዛሬ ዛሬ። እንዴ እኔ እንኳን እንዲህ እኮ አልተንበለበልኩ። እኔ እንኳን እንዲህ እኮ ተራገብክ እኮ አንተ። Famous ለነገሩ famous አደረጉ። እኔ የታየኝ famous መሆን ነው። ግን የብሔር ጥበቃ የሚያስፈልግም ከሆነ ወደ ብሔር ብትገባ ይሻልሃል። እኔ እንዴት እንደምትሆን ቡና እንደለመድኩ፣ ቡና ግን እስከ ስንተኛ ነው የምትጠጣው? የተለያዩ ፎቶዎች ላይ ሲኒ ይዘህ ነው ማይክ እና ደግሞ የምትወራጨው ነገር አለ። እኔ ምንድን ነው እንደዛ መወራጨት እንዴ? ምንድን ነው አጉል ከሳንቾ ጋር ዝምድና ስላላችሁ እንደ ሳንቾ ልሁን እያልክ ነው። ግን ተረጋጋ፣ ራስህን ሁን። በጣም ትነጥራለህ። ተረጋጋ። አንተ በመጀመሪያ ምመክርህ ተረጋጋና የምታረጋቸው እንዴ ምን ሲያቀብጥ ነው እዚህ ጣጣ ውስጥ የገባኸው? ግን አንተ ምን ሲያቀብጥ? እኔ በጣም እውነት ለመናገር አዝኛለሁ። እና ሌላ ደግሞ ምን እንደ አየሁኝ ታውቃላችሁ? ምን ነበር ያሉት? የስድቡን መዓት እንዳትጠይቁኝ፣ የስድቡን መዓት እንዳትጠይቁኝ። አንተ አምለሰትና አመለሴት ብለው ቁጭ አድርገውታል። አመለሴት ነው እንደ ይሄ ልጅ ብዬ እኔ በቃ እንዴ ነው ያልኩት። ይሄ በቃ ምን አለፋ እንዳለ ወርደው ውርጅብኝ ነው ያወረዱብህ። እሳተ መለኮት ነው የሆኑብህ። ይሄንን ታውቃለህ መቼም አንተም። እኔ እንደኔ ግን የሚያዋጣክ ድጋሚ ልነግርህ እችላለሁ። ወደ ሀገር ወይ ግባ እና እዛው ቡናህን እንዴ ሀገር ቡናህን እናቴ ቡና ያለበት ሀገር ነው ደግሞ። በዛ ላይ ስታንቃ እስከ ስድስተኛ ብታንቃርርስ ቁርስ ላይ ሶስት፣ ምሳ ላይ ሶስት፣ እራት ላይ ሶስት፣ በቃ የሀገር ሰው እንደሆነ ጆሮን ከፍቶ ያዳምጣል። ምን አስጨነቀ አንተ? እዚህ ቴሌቪዥን ታየ አልታየ እዛ እንደውም አደባባይ ላይ ቁጭ ብለህ ቡናን እያንቃረር ከእነት እያሳለፍ ጋር ፈታ ብለህ ታወራለህ። እዚህ ሞራ ከሚፈስ ሞራል አይደለም የሞራት ነው የፈሰሰው እኮ። ኮሮና ኮሮና ተረሳ፣ ኮሮና ተረሳ። ይሄ ህዝብ እንደ የኮሮና መድኃኒት ነህ እንደ ብዬ እስከማስብ ድረስ እኮ ነው እኔ ፌስቡኩ ላይ እውነት። ስለዚህ እንደኔ የሚያዋጣ ነገር ወይ ገዳም ግባ ወይ ደግሞ ጸበል ምናምን ካልቻልክ፣ የምትፈራው ነገር ካለ ቡናህን አንቀሬ ደዛ የሀገር መጠጥ እየጠጣ ለሀገር ሰው ብታወራስ እንዴ? ፈርዶብህ ነው። እኔም ለነገሩ ምላሴ አላርፍ ይለኛል። ፈርዶ ረዳ እኔ በእኔ መንገድ ተረድቻለሁ። እና ደግሞ የምመክርህ ነገር ወደ ብሔር ብትሸሸግ ነው የሚሻለው። በዚህ ሰዓት ብሔርተኝነት ነው የሚያዋጣው። ወደ ብሔር ግባ። በዚህ ሰዓት እንደ ምን ሆነ ነው? እኔ አሁን ከጣቁረስ ማህበረሰብ በፍጹም መለየት አልፈልግም። እንደ የራሴ ብሔር ይሻለኛል፣ የራሴ ሰው ይሻለኛል። እነዚህማ እናቴ እንደው አንስቶ አፈረጡ እኮ፣ ገና ለገና መጤ ነው ብል የኔ ጌታ፣ ገና ለገና እንደው ምኑንም አያውቅም ብለው። አይዞ እኛ እኔ እኮ አሰለጥን ነበር። ይሄንን ባቅ ኖሮ እኮ እኔ በደንብ በእውነት እኔ ለሰው በጣም ቀና ነኝ። አልነገር ለነገሩ ስሜን ድንጋይ ትዘጋለች፣ መንገድ ትዘጋለች፣ ሰው ትገላለች ብሎ ስሜን ክፉ አድርገው ነው የሚለጥፉት። ለዛ ነው አንተማ ምን ታደርግ። ግን እኔ ብዙ ነገሮች አሳየ ነበር፣ ምን ማውራት እንዳለብህ እንደሌለብህም እኔ guide አደረገ ነበር እኮ። ይህን ያህል እኔ እንደኔ ወደ ብሔር ግባ፣ ወደ ሰዎች ተከተት እናቴ። እና የሶፍት እንትን ግን የሚሰጡ ሰዎች አነጋግሬልሃለሁ። ሶፍት ያስፈልግሃል። ያው እንደምታየው እንዳለ ወርደውብሃል። ያው ማስተዛዘኛ ሶፍት የሚሰጥ ሰው አናግሬልሃለሁ። በቃ አይዞ እንግዲህ ያልኩህን ተጠቀምበት። መልካም ቀን ይሁንላቸው የጣቁረስ ማህበረሰቦች። በሌላ ወሬ እስከምንገናኝ ትናፍቁኝ ያላችሁ ግን እንዳልካቸው ዘነበ ግን የዘነበብህን ዶፉን ዶፉን እግዜር እንትን ይበል። ሰላሙ።